የትንሳኤና የኢድ አልፈጥርን በዓል ምክንያት በማድረግ የጠቅላይ ሚኒስትር ጽሕፈት ቤት የማዕድ ማጋራት መርሃ ግብር አከናውኗል።
በዝቅተኛ የኑሮ ደረጃ ላይ የሚገኙ 200 ወገኖች በተሳተፉበትና ዛሬ ከሰዓት በኋላ በአንድነት ፓርክ በተከናወነው በዚህ መርሃ ግብር ላይ ጠቅላይ ሚኒስትር አብይ አህመድ ተገኝተው ስጦታውን አበርክተዋል። በዚሁ ጊዜም ቀጣዮቹን በዓላት ዜጎች እርስ በርስ በመተጋገዝ ሊያሳልፉ እንደሚገባ አሳስበዋል።
በባህላችን በአገር ቤት እንደምታውቁት እንግዳ ሲመጣ ቤት ያፈራውን ይባላል። ቆሎም ይሁን ምግብም ይሁን ያለውን ነገር ሰው አካፍሎ ይበላል። በገጠር ሰው ውሃ ጠምቶት ቢጠይቅ ወተት ወይም ውሃ ወይም ቂጣ ክፈል አይባልም። ለምግብ ማስከፈል አሁን አሁን እንጂ እንደ ነውር የሚታሰብበት ሀገር ነው ኢትዮጵያ። ምግብን ማካፈል በተለይ በበዓላት ጊዜ ደግሞ በፋሲካ፣ በኢድ በእጅጉ የተለመደው ባህላችን ያላቸው ለሌላቸው እያጋሩ ችግርተኞች ያንን ጊዜ በብቸኝነትና በድህነት እንዳያሳልፉ የማጽናኛና አብሮ የመኖርና የመዝለቅ ባህላችን ውጤት ነው። ይህም እጅጉን አስፈላጊ ነገር ነው። የመጨረሻው መልእክት ማካፈል ለራስ ነው፣ መስጠት ለራስ ነው። ሰው የዘራውን ያጭዳል። ባካፈልነው ልክ ዛሬ ባናየውም ነገ በልጆቻችን እናገኘዋለን። ዛሬ የተቸገረ ነገ መርዳት ይችላል።
በዚሁ በማዕድ ማጋራት መርሃ ግብሩ ላይ ከተገኙ ተሳታፊዎች መካከል የተወሰኑትም ስሜታቸውን እንዲህ አጋርተውናል።
እኔ ስሜ ሶስና ሽፈራው ነው የምባለው። Hope for Korah የሚባል ድርጅት country director ነኝ። ይዤ የመጣሁት የምንሰራው ዘነበወርቅ አካባቢ ነው። በተለይ በቆሼ እና በዘነበወርቅ አካባቢ ያሉ የሚኖሩ በችግር ውስጥ ያሉ ቤተሰቦችን የሚረዳ ድርጅት ነው እኔ ያለሁበት ድርጅትና ይዘን የመጣ ነው ለችግር የተጋለጡ ሰዎችን ነው ይዘን የመጣ ነው።
በጣም ደስታ ተሰምቶኛል። ጠቅላይ ሚኒስትራችንን እግዚአብሔር ያቆይልኝ፣ እድሜና ጤና ይስጥልኝ፣ አገሩን ሰላም ያርግልኝ። በጣም ደስ ብሎኛል።
እኛ አሁን እኛን መደገፉ ራሱ ህዝቡ በዚህ ችግር በዚህ ሁከት ይሄ ህዝብ ተቸግረዋል፣ ይሄ ህዝብ እንዲህ ሆነዋል ብሎ እኛን ስለረዳን እግዚአብሔር ይባርከው። ያላደረገልን ነገር የለም። እኛ ሳንዋጋ ከኛ ጋር ተዋግተዋል። ሙሉ ነገር አድርገዋል። ራስነቱን መስዋዕት አድርገዋል። ስላደረገ እናመሰግነዋለን።
እኔ በሚገርም ሁኔታ የዘንድሮ በዓልን እኔ በቃ ማለት አንደኛ በጣም በጣም በብዙ stress ጭንቀት ውስጥ ነበርኩኝ። ዛሬ ላይ ግን እግዚአብሔር ይመስገን ነገሮች ተቀርፈው ባልጠበቅኩት ሁኔታ ዛሬ እዚህ ጋር ሆኜ ከብዙ ከማህበረሰብ ጓደኞቼ ጋር ከሰዎች ጋር ይህንን ማዕድ በመካፈሌ በጣም ሁለተኛ እድል ደስተኛ ነኝ። አንደኛ በዓልን በተመለከተ፣ ሁለተኛ ዶክተር አብይን ደግሞ ለመጀመሪያ ጊዜ ዛሬ ከሳቸው ጋር face ለ face በመገናኘቴ በጣም ደስተኛ ነኝ፣ እድለኛም ነኝ።
እንኳን እነሱን ቀርቶ እኛ የሚሰማን ስሜት፣ ምክንያቱም በእኔ 15 ዓመት የሚሆን የሚጠጋ ጊዜ ላይ በበጎ አድራጎት ስራ ውስጥ ነው የሰራሁት። ከድሆች ጋር ስትሰራ ብዙ ጊዜ ብዙ ሰው የሚያያቸው አይደሉም። ብዙ ነገሮች፣ ትልልቅ ነገሮች ሲረቀቁ ሀገሪቱ ውስጥ እነሱ ግምት ውስጥ የሚገቡ አይደሉም፣ ግን ቁጥራቸው ከፍተኛ ነው። ለራሳቸውም ድምጽ ኖሯቸው የሚጮሁ አይደሉም እና በዚህ ምክንያት እነሱን ላይ የምትሰራበት ሁኔታ እንኳን እንደዚህ አይነት አጋጣሚ ሲኖር በጣም ደስታ ይሰማሃል። ትልቅ ክብር ነው የሚሰማህ። በተለይ ደግሞ በጠቅላይ ሚኒስቴር ደረጃ ብዙ ጉዳዮች ያሉበት የሚያሳስበው ትልቅ ሰው ናቸውና ስለዚህ በሳቸው ደረጃ መጥተው ለእነሱም ያደረጉት ንግግር አይዟችሁ፣ ከጎናችሁ ነን፣ ይሄ ደግሞ ምልክት ነው። በተለይ ለህብረተሰቡ የሚፈጥረው ስሜት ከፍተኛ ነው ብዬ አስባለሁ።
በኮቪድ-19 ወረርሽኝ ወቅት የተጀመረው የማዕድ ማጋራት ተግባር ተጠናክሮ መቀጠል እንዳለበትም በዚሁ መርሃ ግብር ላይ መልእክት ተላልፏል። ዜናው የኤርሚያስ በጋሻው ነው።